ኢማሙ ኢማም አብደላ እንዲሁም በዚህ ቦታ የተገኛችሁ ሁሉ ከልብ አመሰግናለሁ። እኔ እንደው አሁን ተናገር አላችሁኝ እንጂ ተናግሬ ጨርሻለሁ መሰለኝ። በየጊዜው ነው እንግዲህ ብዙ ጊዜ ነው የምመጣው። ልናደርግ የሚገባንን በጊዜው ጊዜ ተናግሬያለሁ። አሁን ግን ነገሩ እየባሰ እየባሰ መጣና ከሁሉ የከፋ ቅድም እንደተነገረው ከመቼውም ይልቅ እየባሰ መጣ እና አሁንም እናድርግ ነው እንጂ ሌላ ጥያቄ ያለ አይመስለኝም። ያ ነገር እንዲቆም፣ ያ ነገር ካለበት ቦታ እንዳይስፋፋ፣ ይህ መርዝ ይህ ችግር ዛሬ በተወሰኑ ሰዎች ቢሆንም አጠቃላይ በሀገሪቱ ላይ ባሉት በክርስቲያኖችም በእስላሞችም ላይ ያንዣበበ መከራ መሆኑን ሁላችሁ ታውቁታላችሁ። አዎ አሁን እኔ የምናገረው አንድ ጊዜ ይገርማቸዋል። ኢየሱስ ክርስቶስን ወደ መስቀል ሰው ሁሉ ይሰቀል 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 እያለ ሲል ኧረ እንደው ባካችሁ ምን አደረጋችሁ ብሎ ሲጠየቁ ይሄ ሰውዬ ወንጀለኛ ባይሆን ወደዚህ ባላመጣ ነው ነበር እና ደሙ ላዕሌነ ወላዕለ ውሉድነ፣ የእሱ ደም እኛን ቀርቶ ልጆቻችንን ይፋረዳሉ። እንዲህ ያለ መጥፎ አነጋገር አለ። አሁን የሚደረገው ድርጊት ሁሉ እዚህ ላይ የሚቆም አይደለም። ለሌላውም ትውልድ ለመጨረሻ ኢትዮጵያን የሚያጠፋ ለኢትዮጵያ ጠንክ መዘዝ የሆነ ጉዳይ ነው። እንግዲህ ምናልባት እነዚህ ያሉት መሪዎች ወይም ደግሞ አሁን በስልጣን ላይ ያሉት ገዢዎቻችን ምን እንዳስመለከታቸው ምን እንዳሳያቸው የኢትዮጵያን ሕዝብ በእስልምናውም በክርስትናውም የሚያደርሱትን መከራ ሁላችሁ ትሰማላችሁ፣ ታያላችሁ። እና ተው ባካችሁ ለእናንተም ሆነ ለልጆቻችሁ አይበጅም ብሎ የሚመክር የሚያስረዳም ሰው አላገኘንም። ከምን እንደሚማሩም እንግዲህ እናንተ መፍትሄውን ታመጡታላችሁ። ቆይቶ ቆይቶ ይላል ያገሬ ሰው ሞት ያስፈራዋታል ይላል። ቆይቶ ቆይቶ ምን ይመጣል? ዛሬ አሁን እነሱ የእስልምና ወንድሞቻችን ቴሮሪስቶች ናቸው፣ ይህን ሊያረጉ ነው፣ ይህን ሊሰሩ ነው እያሉ ሊያሳምኑ ይሞክራሉ። እኔ እንደኔ እንደማየው የማይጠፋ terrorist እየቀበሩ ያሉት እነሱ ናቸው። አዎ
አላሁ አክበር።
እና ይህ አነጋገራቸውና ይህ ስራቸው ይቆይና ሁላችንንም ለሁላችንም የጭቃ እሾህ ሆኖ ሁልጊዜ ሲወጋን ይኖራል። ዛሬ ህዝቡን ለማለያየት ህዝቡን ለመከፋፈል በተለይም መጀመሪያ ያው እንደምናውቀው ዘር ከዘር ነበር። ሁለተኛም ክፍለ ሀገር ከክፍለ ሀገር፣ ጎረቤት ከጎረቤት ሲያጣሉ ቆዩ። በመጨረሻ ጊዜ ሁሉ አሊስ ሲል ሃይማኖት ውስጥ ገቡ። የሚያሳዝን ነው። እና ክርስቲያኑና እስላሙ ህዝብ በትንሽ ተጣልቶ እነሱ የፈለጉትን ገበያ ወይም ደግሞ እነሱ ሊሸምቱት የፈለጉትን እህል ነው የሚፈልጉትና አሁን በዚህ ጥንቃቄ ማድረጋችሁ እስካሁንም የሰራችሁ ትዕግስት እጅግ የሚደነቅ ነው። አሁንም በትዕግስት ወንድሞቻችሁ፣ እህቶቻችሁ፣ አባቶቻችሁ ከጎናችሁ ነን እና ጥንቃቄው አሁንም እንዳለ ይቆይ ለማለት ነው አሁን የምናገረው። አዎ የሆነ ሰዎች እነሱን ተከትለው ሊያብዱ ሊያወናብዱ ይችላሉ። የነሱ አፋሽ አጎንባሽ፣ የነሱ ተከታዮች ያልሆነ ወሬ ሊያስወሩ ይችላሉ። ኢትዮጵያውያኖች ግን ዓላማችንም ግባችንም አንደኛ ዓላማችን ሀገራችን ናት። ከዛም ደግሞ ሃይማኖታችንም እንዳለ ወንድም ወንድም ሆነን እንቆያለን እንጂ እነሱ በፈለጉትና እነሱ በሚሉት ጉዞ አንጓዝም። ይህንን አጥብቃችሁ ሁላችሁም እንድትይዙ እፈልጋለሁ። እና ዛሬ ምንድነው ተናግሬያለሁ። ሁለተኛ ያልኳችሁ እንግዲህ ይህን ነገር የምትከላከሉበትን እኛም እናንተም ሁላችንም መነጋገር አለብን። መነጋገር ይኖርብናል። መነጋገር ስል እንግዲህ በቤተ ክርስቲያናችን ጸሎት ነው የምንለው፣ እስልምናው እንደዛው መሰለኝ።
ላላህ መንገድ ነው። አዎ፣ ከዚህ የበለጠ አንናገርም እና ጸሎት አድርጉ። ጸሎት እናደርጋለን። እግዚአብሔር ይርዳል።
አንድ ላይ ሞቅ ያለ ሞቅ ያለ ጭብጨባ።